Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
More than 50 innocent people killed. More than 1,000 innocent people imprisoned without justice. Justice. Enough is enough. Enough is enough. Enough is enough. We demand equal religious rights in Ethiopia. In Gondar. In Gondar. Stop killing, imprisoning innocent Ethiopian people in Gondar. In Gondar. In Gondar. Ethiopian government must bring criminals to justice. To justice. To justice. Equal religious rights in Gondar. In Gondar. Enough. Injustice. Injustice. In Ethiopia. In Gondar. We demand justice for Gondar massacre victims, free innocent Gondar Muslims in prison. In prison. In prison. In prison. Ethiopian state media.
Ethiopian state media.
Ethiopian state media.
State media.
Stop. Stop. Unfair. Unfair. Media coverage.
Media Coverage.
Stop.
Stop.
Ignoring the real situation.
Ignoring the real Situation.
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 Stop. Stop.
Stop.
Unfair media coverage.
Unfair Media coverage.
Media coverage.
Media coverage.
More than 27 days.
More than 27 days.
More than 27 days.
More than 27 days.
Without justice.
Without Justice.
Without justice.
Without Justice.
More than More than 50 innocent people killed.
More than More than 50 innocent people Killed.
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 Killed. More than
More than ድምጻችሁን ከፍ አድርጉ ወንዶቹ። ድምጻችሁ አይሰማም እየተባለ ነው። ሴቶች እኮ በለጧችሁ።
More than More than 1,000 innocent people imprisoned without justice.
More than More than
Justice.
ወንድማችን አንድ አጭር ንግግር ያደርግልናል። ተጋበዙ።
الله أكبر.
الله أكبر.
الله أكبر.
الله أكبر.
الله أكبر.
الله أكبر.
بسم الله، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين محمد وعلى آله وصحبه وسلم أجمعين. ይሰማል?
ይሰማል፣ ይሰማል።
طيب، بسم الله። ወንድሞች የተሰባሰብንበት
አይሰማም፣ አይሰማም።
የተሰባሰብንበት ዋነኛው ዓላማ ግልጽ ነው። ወገኖቻችን እምነትን መሰረት ባደረገ መልኩ ተገድለዋል፣ ተዘርፈዋል፣ ንብረታቸው ተቃጥለዋል፣ ደማቸው ፈሰዋል፣ አጥንታቸው ተከስክሰዋል። እነሱን ቢያንስ ድምፅ አልባ ናቸው። እነዚህ voiceless የሆኑ ወንድሞቻችንን in order to be just voice for those people ለዛ ነው የተሰባሰበው። እዚህ ጋር ግን ሁሌም ጣቶቻችን ወደ ሌላው ከመቀሰራችን በስተፊት ኢንሻአላህ እነዚህ ሶስት ጣቶቻችን ወደኛ ነው የሚያመላክቱና እቹን እንመልከት። ሐቂቃ ይህን ለመናገር ያበቃኝ እኛ ሁሌም አብዱራሂም ወንድሜ እዚህ ያለ ሀሩን ሚዲያ ከ10 ዓመት በላይ አውቀዋለሁ። እጅግ ይታገላል። ወንድማችን ሲዮ እዚህ አለ። እኔ ሰው ከ10 ዓመት በላይ ሲታገል የማውቀው ሰው ነው። ይሄ ወንድማችን ቢያንስ በድር ኢትዮጵያ ካለበት ጀምሮ ያለ ግለሰብ ነው። እነዚህ ወንድሞች አንድም ቀን ወደኋላ ብለው አያውቁም።
እጅግ የሚደንቀው እነሱ ለጻፉት፣ እነሱ ላወሩት፣ እነሱ ላዘጋጁት እኛ ለመስማት ምንፈራ መሆናችን ነው። ስለዚህ እነሱ ላወሩት፣ እነሱ ለጻፉት፣ እነሱ ለታዳሚያን ላቀረቡት እኛ ለማንበብ አሊያም ደግሞ እንደ ኢኮ ለማስተጋባት እንኳን የምንሰጋ ፍጡሮች ነን። ሐቂቃ ይህንን ነው ማመን ያለብን። ረሱሉ ዓለይሂ ሰላቱ ወሰላም መጀመሪያ የኡማውን ውስጣዊ ቀልቡን ነው ያደሱት ከመውጣታቸው በስተፊት። ያን ኡማ የመጀመሪያው step መሆን ያለበት ሴቶቻችንም ወንዶቻችንም እኛንም ጨምሮ በአጠቃላይ ውስጣችንን እንፈትሽ። ያ ነው ቁጥር አንድ። ከነፍስያችን እንጀምር። በተረፈ ከረሱል ዓለይሂ ሰላቱ ወሰላም በላይ እኛ ቁድዋ የለንም፣ ሞዴል የለንም። እሳቸው እንዴት ነው የኖሩት? ረሱሉ ዓለይሂ ሰላቱ ወሰላም አንድ አህካም አለ እጅግ የሚያጅበኝ፣ የዛሬ 2 ቀን ያየሁት ሐዲስ ነው። በደዊ ከገጠር መጥቶ መስጂድ ውስጥ ምድር ላይ ትልቁ የተከበረው የአላህ ቤት ውስጥ ቆሞ ሽንቱን ሸንቶ ያሉት ሶሃቦቻቸው ተነስተው ፈዘጀሩ ይልሃል፣ ጮሁበት፣ ሊደበድቡት ተነሱ። ተውት ተውት ይጨርሳሉ መስጂድ ውስጥ። ያንን አስጨርሰው ካበቃ በኋላ እሱን እንዲቀመጥ አድርገው እንዲረጋጋ አድርገውት ሌሎቹን ሰሃቦች በሉ በባሊ ውሃ አምጡና ድፉ ጠቡ አሏቸው። የታዘዘው እሱ አይደለም፣ የታዘዙት ሊደበድቡት የነበሩት ሰሃቦችን ነው። ለምን እንደሆነ ታውቃላችሁ? ፉቃሃ ይሄን ያስቀመጡበት ምስጢር የሚያጅባችሁ እነሱ ጋር ያለው የነፍስያ ለሰውየው ያላቸው ጥላቻ እንዲወጣላቸው እጠቡ ውሃ ሽንቱን አሏቸው። ስለዚህ እኛ ሙስሊሞች ስንኖር ለማይገባው፣ ለማያውቀው፣ የኛ ተልእኮ ላልገባው እጅግ ወርደን ማስተናገድ አለብን። እኔ እንዲህ ስላችሁ ሐቂቃ የተገኘሁት ከጉራጌ ቤተሰብ ነው። ያደግኩት መሀል ፒያሳ አዲስ አበባ ነው። እዚህ ቦታ ላይ መጥቼ ጎንደር ላይ በመልክ፣ በቋንቋ፣ በምንም ተአምር አንድም ቀን አይቻቸው ለማላቃቸው ወንድሞቼ መውጣት አለብኝ። ለምን? የአስተሳሰብ ተቃርኖ ስላለን ነው። ሌላ ሚስጥር የለውም። አንድ ሙስሊም ወንድሜ፣ አንድ ሙስሊም እህቴ እንዳትሳሳቱ። ሙስሊም ሲባል ለሙስሊሞች ብቻ የሚነሳ አይደለም። በተመሳሳይ ወንድሞቻችን ሙስሊም በበዛበት አካባቢ ላይ ሌሎች ክርስቲያን ኦርቶዶክስ ወንድሞቻችን ተገፉ ያልን ቀን፣ ቤተክርስቲያኖች ተቃጠሉ ያልን ቀን ወጥተን እኔ አንደኛው ተናጋሪ ነበርኩ። ዩቲዩብ ላይ መሄድ ትችላላችሁ። በወቅቱ ወጥቻለሁ፣ ነቅፌዋለሁ ይህንን ጉዳይ። ለምን? የሙስሊሞች ተልእኮ ስላልሆነ። ረሱሉ ዓለይሂ ሰላቱ ወሰላም በምንም አይነት መልኩ ምኩራቦች፣ ቤተክርስቲያኖች፣ ቄሳውስቶች፣ ካህናቶች፣ ባህታውያን የመነኑ እነዚህን እንዳትነኩ፣ ከዚያም አልፎ even እርጥብ የሆኑ ነገሮችን እንዳትቀጥፉ ነው ያሉት። እንኳን ከተማ ውስጥ ቤት ለቤት እየቆረቆርክ ሄደህ አንተ ማነህ እየተባልክ የተዋለድከው እቁብ፣ እድር አብረህ ተዝካር አብረህ የበላኸው ቀደም ብሎ በነበረው እሑድ ቀን ሄዶ በግ ገዝቶ የጠየቀው ጎረቤቱ መጥቶ እኮ ነው አይደለም እንዴ? ጎንደር በግ ገዝቶ ዳቦ ደፍታ ሄደው የጠየቁት ጎረቤታቸው በለጥቆ ባለው ቀን መጥቶ ቤታቸውን ሰብሮ አይደለም እንዴ ገደላቸው? የሚያውቁት ግለሰብ። ይሄ ታሪክ ነው ያለው። ስለዚህ ግፍ ተፈጽመዋል፣ ግን እንዳትሳሳቱ። አያሌ ኦርቶዶክስ ጓደኞች አሉ። እህቴ ኦርቶዶክስ ናት፣ አጎቴ ክርስቲያን ነው፣ ወንድሜ ክርስቲያን ነው። አሁን እያወራኋችሁ ባለው ሐቂቃ ነው የምነግራችሁ። እኛ ይመስለን ይሆናል ሚዲያው እኛው ጋር ስለሚሽከረከር ሁሉም ጋር የደረሰ ይመስለናል። ነው የአማራ mass media completely deformed አድርጎታል። ቅንጣት ያህል አልወጣም ስለ ጎንደር ሙስሊሞች። ግን እኛው ሚዲያ ውስጥ ነው የተሽከረከረው ይመስለናል፣ ሌላው ጋር የደረሰ ነው። የፌዴራሉ ሚዲያ ታውቃላችሁ፣ ሰውየው ለብቻው እንኳን ቢታገል አይችለውም። ለዘመናት የተቀፈፈ ቦታ ነው። ስለዚህ ዛሬ ወንድሞቻችን አስተባባሪዎች አሉ። አንድ ነገር ማድረግ እንዳለብን ነው የምነግራችሁ። እኔ በበኩሌ አንድ አስራር እዚህ ቦታ ላይ ከነሱ መካከል አንድ group create ያድርጉ። ሁሌ ልክ እንደ ንብ ስንነካ ብቻ እቋ እንበል። እነ አብዱራሂም አሉ እዚሁ አጠገባቸው። አንድ group create አርጉና ያ group ውስጥ ሁላችሁም ግቡ። አሁን announce አርጉት። ቀላል ነው። Within couple of minutes ቅረጹ አንድ group። ያ group ውስጥ ሴቱም ወንዱም ይግባ።
Involve አድርጉ። እነዚህ የተጎዱ ወንድሞቻችን ይረዱ። ያለ ሕክምና ያለ እርዳታ አይታሞች በየቤቱ ተቀምጠዋል። በጊዜያዊነት ለነሱ መደረስ አለበት። በሂደት አስተባባሪዎቹ ከዚህ የሚሆኑ ጎንደር ውስጥ ካሉ ወንድሞች እህቶች፣ ከተማ ውስጥ ካሉት ህጋዊ አካሄድ ይኬዳል። እሱ ጥያቄው እሱ አይደለም። በጊዜያዊነት ግን ከኪሳችን quarter አውጥተን $1 አውጥተን ብንሰጥ ይጠቅማቸዋል። ያንን group create አድርጉት። በዚያ group ውስጥ እንዲያልፍ አድርጉ። ኢንሻአላህ announce ያደርጉታል ብዬ እጠብቃለሁኝ። ያንን ተከትለን እዚህ ላይ መቆም የለብንም። በቀጣይነት ጎንደር ውስጥ ላሉ ሙስሊሞች አይደለም፣ ጎንደር ውስጥ ላሉ ክርስቲያኖችም መጨነቅ አለብን። ኦሮሚያ ውስጥ ላሉ ክርስቲያኖችም መጨነቅ አለብን። ሙስሊም وما أرسلناك إلا رحمة للعالمين፣ ረሱሉ ዓለይሂ ሰላቱ ወሰላም የተላኩት ለኢንሱም ለጂኑ እምነት ላለውም እምነት የለውም ራህማን የተላኩት። እኛ በጣም ሩህሩህ መሆን አለብን። ሐቂቃ ስሜታችን እንዳይነካ ወንድም እህት በገሃድ በፀሐይ ደጃፎቻቸው ላይ ተገድለው እውነት ነው። ግን አብሽሩ፣ ስሜታሞች አንሁን፣ ወላሂ አንሁን። ረሱል ዓለይሂ ሰላቱ ወሰላም ስሜታም እንዳይሆኑ ሰሃቦቻቸው አብረዋቸው ወጥተው እንጨት ለቀማ ሄደዋል። አብረዋቸው ሄደው ቀብር ቆፍረዋል። አብረዋቸው ሄደው መጸዳጃ ቤት አጥተዋል። እና አፉ በሉኝ። እኔ ትልቁ ነገር ራሳችን እንድንመለከት ብቻ በመፈለጌ ነው። ኢንሻአላህ ዛሬ እንዲሁ እንደተሰባሰብን ቴክኖሎጂ ይፈቅድልናል። ብዙ platform ኦች አሉ። በየአቅጣጫው ተሰባስበን ሌሎች ወንድሞችም ጋር ለመድረስ እንሞክር ነው። ዛሬ ያው መቼም ቆመን እንዴት ነው ሙስሊምና ከሌላው እምነት ተከታይ ጋር የሚያኗኑር የሚለውን ደርስ ልንሰጥ አይደለም። አጀብ የሆነ ነገር አለን በዛ ጉዳይ ላይ። አፉ በሉኝ። وصلى الله على نبينا محمد وعلى آله وصحبه وسلم. جزاك الله خيرا.
ጀዛከላህ ኸይር brother። አላሁ አክበር። ተክቢር ተክቢር ተክቢር። አላሁ አክበር። ወላሂ the first time ነው ወንድሜን ያገኘሁት። ስልክ ብትነግረኝ ደስ ይለኛል። አስራር ወላሂ ማለት ቀልብ ለቀልብ ሙስሊም የሚገናኝ መሆኑን በተግባር ያየሁበት ሀቅ ነው እና ኢንሻአላህ በጣም ደስ ብሎኛል። እንደዚህ በአንድነት ሁላችንም ቀልብ ለቀልብ ተገናኝተን የምናስበውም አንድ ነው የሆነውን ደግሞ የበለጠ ወደ ተግባር የምንቀይርበት አላህ ያድርግልን። ወንድማችን እንዳለው ለወገኖቻችን ለመድረስ ነገ ፕሮግራም ይዘናል። አላህ ካለ በ Eastern Time 2 PM ላይ አጠቃላይ fundraising the whole አስበናል ማለት ነው። ዋና ዓላማው ምንድን ነው? በአፋጣኝ ችግሩ ለደረሰባቸው ሰዎች ለመድረስ ነው። አንዳንዶቹ ቁስለኞቹ even በህግም በግልም ለመታከም ሆነ ተገቢውን ሕክምና ለማግኘት ያልቻሉ አሉ እና እነሱ ስቃያቸውንም ለመቀነስ ቶሎ ሕክምናም እንዲያገኙ relief ያስፈልጋል። ቶሎ emergency fund ማለት ነው። At same time ደግሞ የሸሂድ ቤተሰቦች immediate ልብስ ችግር የተጋለጡ አሉ። አንዷ ባሏ ሞቶ በማግስቱ ከቤት ኪራይ ውጭ ተብላ ቤተሰቦቿ ጋር የሄደች አለች። በጣም ያሉበት ሁኔታ በጣም ያሳዝናል። ያንን ነገር ደግሞ እኛ ተባብረን ማገዝ አለብን። ንብረታቸው የወደመ የዕለት ጉርሳቸው ማግኘት ያልቻሉ ብዙ የተቸገሩ ወገኖቻችን አሉ። እነሱን መርዳት አለብን። ነገ 2 PM Zoom በተለያዩ group ኦች ተለቋል። ኢንሻአላህ እዛ join ታደርጉናላችሁ። ለ group ኡ ደግሞ ያው አንድ ትልቅ group አለ። እለቱ I think በሚያዝያ 18 እንደተከሰተ ነው ያን group create ያደረግነው። በኤፕሪል 26 እንደተከሰተ በማግስቱ ኤፕሪል 28 ስብሰባ አድርገን ወደ 130 ሰዎች ተገናኝተን ያንን አድርገናል። ከዛ በኋላ ደግሞ 10 volunteer ኦች ይህንን team እንዲያዋቅሩ እንዲያስተባብሩ አድርገን አሁን አልሐምዱሊላህ እንደ task force ተቋቁሞ ያ task force ነው ይህንንም ያስተባበረው ማለት ነው። የራሱ አሚር አለው። ሌሎችም ደግሞ እንደዚሁ በፋይናንስ በምንም እገዛ የምናደርግባቸው ሰዎች በሙሉ አሉ ማለት ነው። ያንን coordinate እያደረግን ነው። ሰላማዊ ሰልፉም አድርገናል። ሌሎች ደብዳቤዎችም የተቃውሞ ደብዳቤዎችም በየ community እንዲወጡ ተደርጓል። በዚህ አጋጣሚ ብዙ ድርጅቶችም የረዱን አሉ። ስማቸውን መጥቀስ ባልፈልግም ሁሉም በየ state ኡ ያሉ ድርጅቶች በሙሉ community ዎችም እንደዚሁ አግዘውናል ማለት ነው። እና አሁን በቀጣይ ምንድን ነው ያሰብነው ከተባለ የዚህ የፈንድ ጉዳይ አንዳንድ confusion ኦች እንዳይፈጥር clear ለማድረግ ለህግ ጉዳይ የሚውልም ጭምር ነው። አሁን ለተጎዱት emergency at same time ደግሞ ይህንን ፍትህ እናመጣለን ስንል ተግባራዊ ማድረግ አለብን። ተግባራዊ የምናደርገው ደግሞ መስመሩንና institution ጠብቀን ነው። ያ ደግሞ በህግ ጠበቆችን ቀጥረን ስለሚሆን ለዛ የሚያስፈልጉ ደግሞ ወጪዎች ይኖራሉ። ለዛም cover የሚሆን ነው እንጂ ፈንዱ ቀጥታ ንብረትን የመተካት ዓላማ የለውም። መስጂድን መልሶ የመገንባት ዓላማ የለውም። ይህን ማድረግ ያለበት የክልሉ መንግስት ነው ብለን እናምናለን። የክልሉ መንግስት በፌዴራልም ደረጃ ይሁን ተከሶ በዚህ የወደመውን ንብረት የመተካት ኃላፊነት አለበት። ምክንያቱም በደንብ ካስተዋላችሁ ሞጣ ላይ የተከሰተ ጊዜ ያ መስጂድ ሲቃጠል ፍትህ ባለመስፈኑ ምክንያት ዛሬ ደግሞ ወደ ግድያ ተጨምሮበት ነገሩ እየጨመረ ነው የሄደው።
ወዲያው ካልታረሙ እንደዚህ አይነት ስህተቶች immediately ሌላ challenge ይዘው ስለሚመጡ ቶሎ ብለን ይህንን ነገር ማከም ስለሚኖርብን በህግ ይጠየቁ ብለን እዚህ ጋር ጮኸን ብቻ መሄድ አይደለም። መስመሩን ተከትለን ደግሞ ህጋዊ የሆነ ጥያቄዎችን መጠየቅ አለብን። አሁንም ተጠይቀናል፣ ገብተን እናናገራለን ኤምባሲ official ኦችን። እነሱም ይህንን ጉዳይ በህግ እንዲያሰፍኑ የመንግስት ላይ ጫና እንዲያደርጉና የሚፈለገው ውጤት እንዲመጣ እኛም እየተከታተልን በተለያዩ ሚዲያዎች እየወጣን የምናሳውቅ ይሆናል። እስከ መጨረሻው ድረስ ወገኖቻችን ፍትህ ሳያገኙ ወደኋላ አንልም። ተክቢር!
አላሁ አክበር!
ተክቢር!
አላሁ አክበር!
ተክቢር! አላሁ አክበር! አላሁ አክበር! We need justice. We need justice for Gondar Muslims. For Gondar Muslims. የአማራ ክልል ባለስልጣናት በአስቸኳይ የወደመውን ንብረት ይተኩ። የህይወት ካሳ ይክፈሉ። የሞራል ካሳ ይክፈሉ። መስጂዶችን ይገንቡ። ከተገደልን በኋላ ይሄን ጫንቃ መሸከም አንችልም። ሀገራችን ነው። እኩል መብት አለን። የትም አንሄድም። ሌላ ሀገር የለንም። በሀገራችን ተከባብረን እንጂ ተናንቀን አንኖርም። አላሁ አክበር፣ አላሁ አክበር። ኢንሻአላህ እናንተ ስሎጋኑን ቀጥሉ፣ እኛ ውስጥ ገብተን official ኦችን አናግረን እንመለሳለን።
እስቲ ከሴቶች እህቶቻችን ድምፁን ማሰማት የሚፈልግ ካለ።
የጎንደሩን መንስኤ ተደርጎ ስልጤም ላይ የተዘመተውን በዚሁ እንትን ብትሉት፣ ያ በውሸት የተዘመተውን ዘመቻ እሱም ታሳቢ ተደርጎ እንትን ቢባል።
ልግባ እንዴ?
የውሸት ዘመቻ ነው እየተዘመተ ያለው።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አንድ የረሳሁት ነገር አለ ኢንሻአላህ። እንደምታዩት የጎንደሩ ከተከሰተ በኋላ ሚዲያዎች ምንድን ነው ያደረጉት? ሁላችሁም አስተውላችኋል። Immediately ሀረካት አሉን አይደል? ሌላ እንደገና የሃይማኖት ካባ ለብሶ አሉን አይደል? በ documentary አጠለሹን አይደል? በዛ ላቆሙ ወዲያውኑ ስልጤ ላይ ሌላ ችግር ግርግር ፈጥረው immediately divert ለማድረግ ተሞከረ። እዚህ ጋር የጠፋው ጥፋት ሳይሆን ኢትዮጵያ ቴሌቪዥን እና ሌሎች ማነው የበለጠ ያሳሰባቸው?
ስልጤ ዞን የተደረገው ነገር።
እኛ ያንንም condemn ከማድረግ ጋር ነገር ግን ትኩረት መሰጠት ያለበት ፍትሃዊ ከሆኑ ሁሉም በእኩል ደረጃ መታየት ከቻሉ የጎንደር ሙስሊሞች ህይወታቸው ሁሉ ደም ለብሰው ያዩ ዝም ማለታቸው የበለጠ ነው ያሳበቀባቸው ማለት ነው። ስለዚህ ይህን ማድረግ አግባብ አይደለም። አሁንም ለጎንደር ሙስሊሞች ፍትህ ይስጡ። At the same time ደግሞ ስልጤ ወንድሞቻችንን በዚህ አጋጣሚ ላመሰግን እፈልጋለሁ። Not ስልጤ፣ ሁሉም የኢትዮጵያ ወገኖቻችን በሙሉ immediately ምሽቱን ጀምሮ ከአዲስ አበባ አይታችኋል፣ ከቤተል መስጂድ ጀምሮ በአጠቃላይ በኢትዮጵያ በሙሉ ነው ድምጻቸውን ያሰሙልን። ሁሉንም በዚህ አጋጣሚ ላመሰግን እፈልጋለሁ። Unity ያችንን የበለጠ ነው እንዲያውም ደብረት ያጠነከረ። ይህ አጋጣሚ አንዳንድ ጊዜ መጥፎ አጋጣሚዎች የበለጠ አንድነት እየፈጠሩ ይሄዳሉና በዚህ አጋጣሚ ሁላችሁም እንደ ሙስሊም እንቁ። የብሔር የዘር ክፍፍል የትም አያደርሰንምና ኢንሻአላህ ሁላችንም አሁን ብዙ ጉራጌ ስልጤዎች ናቸው አብረውን እዚህ የቆሙት ለጎንደር ሙስሊሞች ብለው ማለት ነው። እና ኢንሻአላህ ሁላችሁንም ኦሮሞዎችም ጉራጌዎችም ሁላችንም ብሔር ብሔረሰቦች ማለት ነው ኢንሻአላህ አንድ ላይ በህብረት ሆነን ለዲናችን እንድንቆም በዚህ አጋጣሚ አደራ ለማለት ፈልጌ ነው። አመሰግናለሁ።
ተክቢር! ተክቢር!
ሽኩራን። እዚህ የመጣችሁ በሙሉ በጣም ነው የምናመሰግነው። እኔ ከሌላ ከተማ ነው የመጣሁት። ትንሽ እኔም ለመጮህ ነው የመጣሁት። ፍትህ ለጎንደር ሙስሊሞች፣ ፍትህ ለኢትዮጵያ ሙስሊሞች፣ ፍትህ ለኢትዮጵያ ሙስሊሞች፣ ፍትህ ለጎንደር።